ስጦታ ከእስር ቤት። ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ ላይ የሚገኘው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። በተከታታይ የምናቀርባቸውን የመጽሐፉን ትረካዎች እንዲሁም ሌሎች ፕሮግራሞቻችን እንዲደርሳችሁ ቻናላችንን subscribe ያድርጉ። ስጦታ ከእስር ቤት ክፍል 7። ክፍል 2። ጥቂት ትዝታዎች ስለ ሕገ መንግሥቱ አጸዳደቅ። 1. ሕገ መንግሥቱ ከመጽደቁ በፊት ከሕዝብ የተሰበሰቡ አስተያየቶች። ሕገ መንግሥቱ ከመጽደቁ በፊት የሕገ መንግሥቱ አርቃቂ ኮሚሽን አዲስ አበባና ድሬዳዋ ከተማን ጨምሮ ከሀገሪቱ 10 ክልሎች የሕዝብ አስተያየትን ለመሰብሰብ ሙከራ አድርጓል። ሕዝቡ ሐሳብ እንዲሰጥባቸው የተሰራጩት ጥያቄዎች 73 ነበሩ። እነዚህ ጥያቄዎች በወቅቱ ምን ያህል በቀላሉ የሕዝብ አስተያየት ሊሰጥባቸው የሚችሉ ጽንሰ ሐሳቦች ነበሩ? ከሕዝቡ ተገኘ የተባለው አስተያየት እስከ ጥያቄዎቹ አከራካሪነትና በሀገሪቱ ውስጥ ካለው የአስተሳሰብ ልዩነት አንጻር ምን ያህል የሕዝቡን እውነተኛ አመለካከት የሚያንጸባርቁ ናቸው? አስተያየት ሰጪዎች እጅግ አከራካሪ ለሆኑ አንዳንድ ሐሳቦች የሰጡት መልስም ሆነ በሕገ መንግሥቱ ረቂቅ ላይ ሲደረጉ የነበሩ ውይይቶችስ ምን ያህል ነፃና ምክንያታዊ ነበሩ? በሚሉት ጥያቄዎች ዙሪያ አንባቢያን የራሳቸውን ግምት እንዲወስዱ በማሰብ ከ73ቱ ጥያቄዎች ውስጥ አስተያየት ሰጪዎች መልስ የሰጡባቸውና በጣም አከራካሪ የሆኑ 10 ጥያቄዎች ተመርጠው ከዚህ በታች ቀርበዋል። እነዚህ የተመረጡ ጥያቄዎች በሀገሪቱ ፖለቲካ እጅግ አወዛጋቢ የሆኑና እውነተኛና ነፃ የሕዝብ ውይይት ቢካሄድባቸው በሕዝቡ ውስጥ የጎላ ልዩነት ሊታይባቸው የሚችሉ ናቸው። ሆኖም ለእነዚህ አከራካሪ ጥያቄዎች አስተያየት ከተሰጠባቸው 10 ክልሎች ውስጥ ከአራቱ የሀገሪቱ ዋና ዋና ክልሎችና ከአዲስ አበባ ከተማ ተሰበሰበ የተባለው የሕዝብ አስተያየት ምንድን ማየትና ከፍ ሲል ለቀረቡት ጥያቄዎች የራስን ፍርድ መስጠት ይቻላል። ለሕዝብ የቀረበ ጥያቄና ለጥያቄዎቹ ከክልሎች የተሰጡ የድጋፍ ምላሾች። ጥያቄ 1። መሬት በመንግስትና በሕዝብ እጅ ሊያዝ ይገባል? የድጋፍ ምላሽ፦ ትግራይ 100%፣ አማራ 94%፣ ኦሮሚያ 97%፣ ሶማሌ 90%፣ አዲስ አበባ 93%። ጥያቄ 2። የራስን ዕድል በራስ የመወሰን መብት እስከ መገንጠል መከበር አለበት? የድጋፍ ምላሽ፦ ትግራይ 100%፣ አማራ 93%፣ ኦሮሚያ 97%፣ ሶማሌ 72%፣ አዲስ አበባ 67%። ጥያቄ 3። የመንግስትና አወቃቀር ፌዴራላዊ መሆን አለበት? የድጋፍ ምላሽ፦ ትግራይ 99%፣ አማራ 92%፣ ኦሮሚያ 95%፣ ሶማሌ 65%፣ አዲስ አበባ 93%። ጥያቄ 4። የመንግስት ስርዓት ፓርላመንታዊ ይሁን? የድጋፍ ምላሽ፦ ትግራይ 97%፣ አማራ 91%፣ ኦሮሚያ 93%፣ ሶማሌ 75%፣ አዲስ አበባ 96%። ጥያቄ 5። የሀገሪቱ የአከላለል መስፈርት አንድ የጋራ ቋንቋ የሚናገር ሕዝብ የሰፈረበትን መሬት መሰረት ያደረገ መሆን አለበት? የድጋፍ ምላሽ፦ ትግራይ 99%፣ አማራ 85%፣ ኦሮሚያ 82%፣ ሶማሌ 89%፣ አዲስ አበባ 81%። ጥያቄ 6። የመከላከያና የሕዝብ ደህንነት ተቋማትን ጨምሮ ማናቸውም የመንግስት መዋቅሮች። የድጋፍ ምላሽ፦ ትግራይ 99%፣ አማራ 85%፣ ኦሮሚያ 82%፣ ሶማሌ 89%፣ አዲስ አበባ 81%። ጥያቄ 7። የሀገሪቱ የሕግ አውጪ ክፍል ባለ ሁለት መሆን አለበት? የድጋፍ ምላሽ፦ ትግራይ 100%፣ አማራ 89%፣ ኦሮሚያ 86%፣ ሶማሌ 80%፣ አዲስ አበባ 97%። ጥያቄ 8። ፍትህ ክፍሉ ሕገ መንግሥት የመተርጎም ሥልጣን አይኑረው? የድጋፍ ምላሽ፦ ትግራይ 100%፣ አማራ 83%፣ ኦሮሚያ 86%፣ ሶማሌ 69%፣ አዲስ አበባ 93%። ጥያቄ 9። በአስቸኳይ ጊዜ አዋጅ ወቅት የፖለቲካ መብቶች እንጂ የሰብአዊ፣ የማህበራዊና የኢኮኖሚያዊ መብቶች መታገድ የለባቸውም? የድጋፍ ምላሽ፦ ትግራይ 100%፣ አማራ 95%፣ ኦሮሚያ 97%፣ ሶማሌ 70%፣ አዲስ አበባ 98%። ጥያቄ 10። ኢትዮጵያዊ ዜግነት በደም ግንኙነት ብቻ የሚገኝ መሆን አለበት? የድጋፍ ምላሽ፦ ትግራይ 100%፣ አማራ 88%፣ ኦሮሚያ 90%፣ ሶማሌ 39%፣ አዲስ አበባ 55%። 2. ከእነዚህ የሕዝብ አስተያየቶች ምን አይነት ግንዛቤ መውሰድ ይቻላል? 1. እነዚህ ከላይ ተመርጠው የተቀመጡት 10 ጥያቄዎች ከፍ ያለ የጽንሰ ሐሳቦችን የመረዳት አቅም የሚጠይቁ ናቸው። በሀገሪቱ ነፃ የመገናኛ ብዙሃን ባልነበሩበት፣ አማራጫቸውን ለሕዝብ ማቅረብ የሚችሉ የተለያዩ የፖለቲካ ድርጅቶች ገና ባልተፈጠሩበት፣ ሕዝቡ ለእነዚህ ጽንሰ ሐሳቦች አዲስ በነበረበት የዛሬ 26 ዓመት ለእነዚህ ጥያቄዎች ተገቢ መልስ የመስጠት ብቃት ሊኖረው እንደማይችል እንገነዘባለን። እንኳንስ ያኔ ዛሬ ላይም ሕዝባችን በእነዚህ ጉዳዮች ዙሪያ በቂ ግንዛቤ አለው ማለት አይቻልም። 2. እነዚህ ጥያቄዎች ለማንኛውም ሀገር ሕዝብ ቢቀርቡ በጣም አከራካሪና ሕዝቡን በአንጻራዊነት ለሁለት ሊከፍሉ የሚችሉ ናቸው። ከተሰበሰበው አስተያየት ልንረዳ የምንችለው ግን ሕዝቡ በውስጡ ሊኖር ከሚችለው ሰፊ የአስተሳሰብ ልዩነት በተጻራሪ በአንድ አመለካከት ተጽዕኖ ስር ወድቆ እንደነበር ነው። ለምሳሌ በትግራይ ክልል ከእነዚህ 10 አከራካሪ ጥያቄዎች ውስጥ ለሰባቱ የተሰጠው መልስ 100%፣ ለቀሪዎቹ ጥያቄዎች ደግሞ ከ97% በላይ መሆኑን ስናይ ተሰበሰበ የተባለው አስተያየት በሕዝብ ውስጥ የአስተሳሰብ ብዝሃነት መኖር ተፈጥሯዊ መሆኑን የሚጻረር ሆኖ እናገኘዋለን። እነዚህ ጥያቄዎች በሌሎች ሀገሮች ለሕዝብ አስተያየት ቢቀርቡ ወይም በእኛም ሀገር ቢሆን ሕዝቡ የተለያዩ አማራጮችን የማዳመጥ ዕድል አግኝቶ በነጻነት ሐሳቡን የሚሰጥበት ሁኔታ ቢኖር ለእነዚህ ጥያቄዎች የሚገኘው አዎንታዊ መልስ በአማካይ ከ30% እስከ 70% ባለ ገደብ ውስጥ የሚገለጽ በሆነ ነበር። 3. በእነዚህ 10 ጥያቄዎች ዙሪያ የተሻለ የሐሳብ ልዩነት መታየት የነበረበት አብዛኛው የተማረና የተሰባጠረ ሕዝብ በሚኖርበት በአዲስ አበባ ከተማ ነበር። ሆኖም ከእነዚህ 10 አወዛጋቢ ጥያቄዎች ውስጥ በሰባቱ ከአዲስ አበባ ሕዝብ ተገኘ የተባለው አስተያየት ከ93% በላይ ድጋፍ የተሰጠበት ነው። የልዩነት ሐሳብን በማንጸባረቅ ረገድ ከአዲስ አበባ ይልቅ በሰፊ ልዩነት አንድ ቋንቋ ተናጋሪ ነው ሊባል የሚችለው ሶማሌ ክልል የተሻለ ሆኖ መታየቱ ጥናቱ ምን ያህል የሀገሪቱን ነባራዊ ሁኔታ የማንጸባረቅ ውስንነት እንደነበረው በግልጽ ያሳያል። 4. በአንዳንዶቹ ጥያቄዎች ላይ ከአንዳንድ ክልሎች ከሌላ ክልል በተነጻጻሪ ተገኘ የተባለው አስተያየትም ጥናቱ መሰረታዊ የተአማኒነት ችግር እንደነበረበት የሚያሳይ ነው።
ለምሳሌ የመገንጠል ጥያቄን የአማራ ክልል ከሶማሌ ክልል በላይ መደገፉ፣ ፌዴራሊዝምን የአማራና አዲስ አበባ ከተማ ከሶማሌ ክልል በላይ መደገፋቸው፣ በመንግስት መዋቅሮች የሚኖርን የብሔር ብሔረሰቦች ተዋጽኦ ከሶማሌና ከኦሮሚያ ክልል በላይ የአዲስ አበባ ከተማ መደገፉ፣ በአጠቃላይም ሰፋ ያለ የአመለካከት ልዩነት የታየው ከአዲስ አበባ በላይ በሶማሌ ክልል መሆኑ የሚያሳየን ተሰበሰበ የተባለው የሕዝብ አስተያየት ምን ያህል የሀገሪቱን ነባራዊ ሁኔታ የማንጸባረቅና የተአማኒነት ጉድለት የነበረበት መሆኑን ነው። 5. ይህ ከሕዝቡ ተሰበሰበ የተባለ አስተያየት በሕዝቡ ውስጥ ያለውን የአስተሳሰብ ልዩነት የማሳየት ከፍተኛ ጉድለት ያለበት ቢሆንም፣ ቢያንስ በጥናቱ ላይ የታዩት ዝቅተኛ የአስተሳሰብ ልዩነቶች ሕገ መንግሥቱን ለማጽደቅ በተደረገው ውይይትና በተሰጠው የውሳኔ ድምፅ ላይ መንጸባረቅ ነበረባቸው። ሆኖም የሕገ መንግሥቱ ጉባኤ ባካሄደው ውይይት ላይም ሆነ በልዩ ልዩ አንቀጾች ላይ የጉባኤው አባላት በሰጡት ድምፅ ላይ ቢያንስ በጥናቱ ላይ ተገኘ የተባለው የአስተሳሰብ ልዩነት እንኳ ሲንጸባረቅ አልታየም። በአጠቃላይ ከእነዚህ ነጥቦች የምንገነዘበው ሕገ መንግሥቱ የጸደቀው በሕዝብ ነፃ ተሳትፎ ነው የሚለው ክርክር ስህተት መሆኑን ነው። ሂደቱን ዴሞክራሲያዊ ለማስመሰል ከተካሄደ የይስሙላ ጥረት ውጪ የሕዝቡን ነፃ አስተያየት ለማግኘትና ሕገ መንግሥቱን የሕዝብ ለማድረግ የሚያስችል የሕዝብ ተሳትፎ አልነበረም። ከሕዝብ ተሰበሰቡ የተባሉት አስተያየቶች ያለባቸውን ጉድለት በዚህ መጠን ካየን፣ ቢያንስ ከሕዝቡ ተሰበሰበ ከተባለው አስተያየት አንጻር በሕገ መንግሥት ጉባኤው ላይ ሕዝቡን ወክለው ተገኙ የተባሉት አባላት ምን ያህል በሕዝቡ ውስጥ ያለውን አስተሳሰብ ወክለዋል? በሕገ መንግሥቱ ጉባኤ ላይ የተካሄዱት ውይይቶችስ ምን ያህል በሕዝቡ ውስጥ ያለውን የአስተሳሰብ ልዩነት የሚያንጸባርቁና ብስለት ያላቸው ነበሩ? አከራካሪ የሆኑት ሕገ መንግሥታዊ ጉዳዮች ላይ የጉባኤው አባላት የሰጡት ድምፅስ ምን ያህል ከሀገሪቱ ነባራዊ ሁኔታ ጋር አብሮ ይሄዳል? በሚሉት ጥያቄዎች ዙሪያ አንባቢ፣ በተለይም በዚያን ጊዜ ያልነበረው አዲሱ ትውልድ፣ የተሻለ ግንዛቤ እንዲኖረው አከራካሪ በሆኑ አጀንዳዎች ላይ ከሕገ መንግሥቱ ጉባኤ አባላት የተሰጡትን የተወሰኑ አስተያየቶችና በአጀንዳዎቹ ላይ የተመዘገቡትን የድምፅ ውጤቶች እንደሚከተለው ለማየት እንሞክር። 3. በሕገ መንግሥቱ ጉባኤ ላይ ከተለያዩ አባላት የተሰጡ አስተያየቶችና የተመዘገበ የውሳኔ ድምፅ። ከዚህ በታች የምንመለከተው በሕገ መንግሥቱ ጉባኤ ላይ የነበሩትን አንዳንድ አከራካሪ ጉዳዮችን በተመለከተ ከተለያዩ የጉባኤው አባላት ተሰጥተው የነበሩትን አስተያየቶችና አጀንዳውን ለማስጸደቅ ተሰጥቶ የነበረውን የድምፅ መጠን ሲሆን፣ መረጃው ከጉባኤው ቃለ ጉባኤ የተወሰደ ነው። 3.1 የሕገ መንግሥቱን የማርቀቅ ሂደት በተመለከተ። 3.11 አቶ መሐመድ ድሬር ከሶማሌ ክልል። ረቂቅ ሕገ መንግሥቱ በኢትዮጵያ ለመጀመሪያ ጊዜ ዴሞክራሲያዊ የሆነ ነው። የሕገ መንግሥቱ ኮሚሽን የሃይማኖት መሪዎችን፣ ሴቶችን፣ የሀገር ሽማግሌዎችንና በአጠቃላይ ደግሞ ሕዝቡን ዘላኑን ጨምሮ በማወያየት ያረቀቀው ስለሆነ የተወካዮች ምክር ቤትም ለ12 ቀናት ተወያይቶበት እንዳሳለፈው የሚታወቅ ነው። 3.12 አቶ ኩማ ደመቅሳ ከኦሮሚያ ክልል። በኢትዮጵያ ብሔራዊ ምርጫ ቦርድ ሪፖርት መሰረት ከተመዘገበው ሕዝብ 87% መርጠዋል። እኔም በተመረጥኩበት አካባቢ 90% ያህል ሕዝብ በምርጫ ተሳትፏል። 3.13 አቶ አለምሰገድ ገብረ አምላክ ከትግራይ ክልል። በአሜሪካ ሕገ መንግሥቱ በተወሰኑ ሰዎች ሲረቀቅ ሕዝቡ እየተረቀቀ መሆኑን እንኳን አያውቅም ነበር። በራሽያ እንደታየውም በሀገሪቱ ፕሬዝደንት አማካሪዎች የተረቀቀውን ሕገ መንግሥት ሕዝቡ መደገፉን ወይም አለመደገፉን ብቻ ጠይቆ ጸድቋል። በሀገራችን ግን ሕዝቡ ዴሞክራሲያዊ በሆነ መንገድ የሕገ መንግሥት ጉባኤ እንዲመርጥ በመደረጉ የሕገ መንግሥቱ ማርቀቅ ሂደት ዴሞክራሲያዊ ነበር። ነገር ግን የምርጫው ደካማ ጎን በሀገራችን ያሉ ተቃዋሚዎች በስፋት ያልተሳተፉበት በመሆኑ ነው። ምክንያታቸውም የጥምር ፓርቲ ሂደትን ባለመደገፍ አኩርፈው በመውጣትና ሽንፈትም ቢሆን የሕዝቡን ውሳኔ በጸጋ ባለመቀበል እንጂ ነፃና ዴሞክራሲያዊ በሆነ መንገድ በምርጫው እንዳይሳተፉ ታግደው አይደለም። ከድርጅቶች ይልቅ በግል የተወዳደሩ በርካታ መሆናቸውም ይታወቃል። በተጨማሪም ከተመዘገበው 87% በላይ መሳተፉ አመርቂ የሕዝብ ተሳትፎ ነው። 3.22 አቶ ኤልያስ ተሮ ከደቡብ ክልል። አቶ ኤልያስ ተሮ።
ዛሬ አንድ ላይ ተዋቅረው የሚታዩት ሦስት የኢትዮጵያ ባንዲራ ቀለማት ለየብቻ ይሰቀሉ እንደነበር፣ አፄ ምኒልክ ሦስቱን ቀለማት እንደ አንድ ባንዲራ ካዋቀሩ በኋላ ወደ ደቡብ የሀገሪቱ ክፍል በመዝመት ባንዲራውን ተቀበል በሚል የሲዳማን፣ የጌዴኦን፣ የወላይታን ሕዝብ መጭፍጨፋቸውን ታሪክ እንደሚመሰክር፣ በዚህ ምክንያት ባንዲራው በታየ ቁጥር ተተፊዎች ተበዳይነት ነፃ አውጪ እንደሚያዩ ገልጸው፣ ብሔር ብሔረሰቦች ነፃነታቸውን ከተቀዳጁ ወዲህ ባንዲራውን በበዝባዦችና ጨፍጫፊዎች መቃብር ላይ ለማቃጠል የሚፈልገው የሲዳማ ሕዝብ በርካታ እንደሆነ አስረድተዋል። አያይዘውም የብሔር ብሔረሰቦችንና የሃይማኖቶችን እኩልነት የሚያንጸባርቅ ብሔራዊ አርማ በባንዲራው ላይ ተቀምጦ እና በዚሁ ትርጉም ተቀይሮ የሀገሪቱ ብሔራዊ ባንዲራ እንዲቀጥል ማድረግ እንደሚሻል አመልክተዋል። 3.23 አቶ ታደሰ ካሳ ከአማራ ክልል። አቶ ታደሰ ካሳ በትናንትናው ውይይት የኢትዮጵያ ሰንደቅ ዓላማ ጨርቅ ነው ሲባል ብዙ የጉባኤ አባላት አንገሽግሿቸው እንደነበር አስታውሰው፣ በአፄ ኃይለሥላሴ ዘመነ መንግሥት በ1948 ዓመተ ምህረት በወጣው ሕገ መንግሥት ምዕራፍ 8 አንቀጽ 124 ላይ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለማት ያለው ጨርቅ ነው በሚል እንደተጠቀሰ ለጉባኤው አስገንዝበዋል። 3.24 ሐጂ አህመድ ሐጂ መንዛሮ ከኦሮሚያ ክልል። ሐጂ አህመድ የኢትዮጵያ ባንዲራ የሕዝቦቿን አንድነት፣ ነጻነትና አብሮ መኖር የሚያሳይ መሆን ሲገባው ከእግዚአብሔር የተላከልህ ነውና ተቀበል በሚል በግዴታ በሚነሳ ጦርነት ደም የፈሰሰበት፣ ምላስ እጅና እግር የተቆረጠበት፣ ገዢ መደቦች ራሳቸውን ያስከበሩበት፣ የሌሎችን መብት ያፈኑበት የአፈናና የባርነት መሳሪያ እንደሆነ፣ ይህ ባይሆን ኖሮ የኢትዮጵያ ሕዝቦች በጠላት ሆኖ ሳለ ባንዲራውን እንደ ልዩ ነገር የሚቆጥሩትና የሚናገሩለት ቡድኖች በባንዲራው ስም ምንም በደል አልደረሰም በሚል ቢኩራሩም አሁን የሰፈነውን የብሔር ብሔረሰቦች እኩልነት ወደ ኋላ መመለስ እንደማይችሉ፣ ይልቁንም ክርክሩ በትዝብት ላይ እንደሚጥላቸው አመልክተዋል። አክለውም የኢትዮጵያ ባንዲራ በባንዲራነቱ ራሱ በጭቁን ሕዝቦች ላይ ያደረሰባቸው በደል ባለመኖሩ እንዲሁም በዳዮች የሰሩትን ሥራ እየመሰከረባቸው በመሆኑ እውነተኛ ባንዲራ እንዲሆን የሁሉም ብሔር ብሔረሰብና ሃይማኖቶች እኩልነት የሚያንጸባርቅ አርማ ተደርጎበት በኢትዮጵያ ባንዲራነቱ እንዲቀጥል፣ አርማው ግን በባለሙያ ተቀርጾ በጉባኤው ሊጸድቅ ይገባል። 3.25 ሻለቃ አድማሴ ዘለቀ ከአዲስ አበባ። ሻለቃ አድማሴ የሰንደቅ ዓላማ ጉዳይ የኢትዮጵያ ሕዝብ በከፍተኛ ንቃት የሚከታተለው እንደሆነ፣ በሰንደቅ ዓላማ ላይ የተለያዩ ብሔር ብሔረሰቦችንና ሃይማኖቶችን የሚያንጸባርቅ ብሔራዊ አርማ እንዲሰፍን በተወካዮች ምክር ቤት ሲወሰን ሕዝቡ ብዙ ነገሮችን እንደተች፣ በባንዲራ ስም ብዙ ግፍ ቢደረግም ብዙ መልካም ነገሮችም እንደተፈጸሙና ብዙዎችን እንዳወጣ፣ ለምሳሌ ወልፋ ምላሱ ሲቆረጥ እንደነበር፣ ባንዲራው ወደ ደቡብ ከመዝለቁ በፊት አንድ ባላባት ሲሞት ሰባት ሰው ከነነፍሱ ይቀበር እንደነበር፣ ሴት ልጆች ሲወለዱ ከነነፍሳቸው ይቀበሩ እንደነበር፣ እነዚህን ድርጊቶች ባንዲራው እንዳስቀረ አመልክተው ደካማ ጎን ብቻ ሳይሆን ጠንካራ ጎኑን መጠቀስ እንዳለበት አብራርተዋል። 3.32 አቶ ኢብራሂም ሱሌይማን ከኦሮሚያ ክልል። አቶ ኢብራሂም ቋንቋ የሰው ልጅ በተግባር መገልገያነት መስራት ከጀመረበት ጀምሮ የተገለገለበት የመግባቢያ መሳሪያ ሲሆን በኢትዮጵያ ቋንቋ ከዚህ የተለየ እንዳልሆነ በመሆኑ በኢትዮጵያ ብዙ ቋንቋዎች የሚገኙ ሲሆን ከእነዚህ ውስጥ በታሪክ አጋጣሚ አማርኛ ከሌሎች የበለጠ ለማደግ ዕድል እንዳገኘ የበለጠ ለመስፋፋት የቻለው በተለይ በዛግዌ ዘመነ መንግስት ከ1264 1270 ዓመተ ምህረት ባለው ጊዜ ውስጥ በቤተ መንግስት በስራ ላይ በመዋሉ እንደሆነ በአንዳንድ ታሪክ ጸሐፊዎች የአማራ ስርወ መንግስት የሚባለው ሰለሞናዊ ስርወ መንግስት በይኩኖ አምላክ አማካኝነት ስልጣን በያዘበት ጊዜ የአማርኛ ቋንቋ የመስፋፋት ዕድል በጣም አግኝቶ መታየት እንደጀመረ። ለአማርኛ ቋንቋ መስፋፋት ከፍተኛ ዕድል የተፈጠረው በአፄ ምኒልክ ዘመነ መንግስት በተለይ በ1879 ዓመተ ምህረት ፊንፊኔን ዋና ከተማ በማድረግ የግዛት ማስፋፋት ዘመቻ ከተከፈተበት ጊዜ አንስቶ እንደሆነ፣ አፄ ምኒልክ ወደ ምስራቅ፣ ደቡብ ምዕራብ እና ደቡብ ምስራቅ ባደረጉት የግዛት ማስፋፋት ዘመቻ በተጠቀሱት ቦታዎች ያሰሯቸው በአዝመ ስምንት ገባር ተቆጥሮ የተሰጣቸው ነፍጠኞች እንደነበሩ በመሆኑ አንድ ሰው ከገዢው መደብ በተለይ ከነፍጠኞች ጋር ለመግባባትና ለመኖር በግዴታ የአማርኛን ቋንቋ ማወቅ ስላለበት የብሔረሰቡ ተወላጆች በተለይም የቀድሞ ቦኮዎችና አባት ሂላዎች እንዲሁም ባለሌላ ማዕረጎች ልጆቻቸውን እስከ ጎጃም ድረስ እየላኩ የአማርኛ ቋንቋ እንዲማሩ ያደርጉታል። አያይዘውም በሽግግር መንግስቱ ወቅት የቋንቋ ጉዳይ ሲታይ የአማርኛ ቋንቋ ለማዕከላዊ መንግስት በስራ ቋንቋነት እያገለገለ ክልሎች ደግሞ በራሳቸው ቋንቋ እየተጠቀሙ እንደሆነ፣ ከሽግግሩ መንግስት ለክልሎች የሚተላለፉ መመሪያዎች በአማርኛ ቋንቋ እንደሆነ፣ ለወደፊቱ የሚመሰረተው አሰራር ከዚህ የተለየ መሆን እንደሌለበት፣ ስለዚህ ያለፉትና አሁን ያለው መመልከት ለወደፊቱ መንግስት የስራ ቋንቋ ሆኖ እንዲቀጥልና የሌሎች ቋንቋዎችም የመስፋፋት ዕድል የተጠበቀ ሆኖ በሕገ መንግስቱ ቢካተት ጠቃሚ ነው የሚል አስተያየት ሰንዝረዋል። 3.33 ስማቸው ያልተገለጸ የጉባኤ አባል ከሶማሌ ክልል። እኚህ የጉባኤው አባል እያንዳንዱ ቋንቋ ለማህበረሰቡ በመግባቢያነት የሚያገለግል በመሆኑ ሁሉም ቋንቋዎች እኩል እንደሆኑ፣ በሀገራችን ግን ባለፉት ስርዓቶች ቋንቋዎች ሁሉ በእኩልነት ሲታዩ እንዳልቆዩ፣ በተለይ የአማርኛ ቋንቋ የማይናገሩ ሲሰቃዩ ፍርድ ሳያገኙና መግባባት ሳይችሉ መቆየታቸውንና ብሔራዊ ቋንቋን ባለማወቅ በስድስተኛ በስምንተኛና በተለይ በክልል 5 በቋንቋ በኩል ከፍተኛ ችግር እንደነበር፣ ለምሳሌ ከአንደኛ ደረጃ እስከ ዩኒቨርሲቲ በነበረው ሂደት ትምህርትን ለመከታተል በመቸገር ያለመማር ወይም ስደት እንደነበር፣ ከሌላ ብሔረሰብ ዩኒቨርሲቲ የሚመጡ የሚሰደቡና የሚናቁበት ሁኔታ እንደነበር፣ ለምሳሌ በ1969 ዓመተ ምህረት የሶማልኛ ቋንቋ በላቲን ፊደል በድብቅ ይጻፍ እንደነበርና ሲጻጻፉም ከተያዙ ይታሰሩ እንደነበር፣ በፍርድ ቤት አስተርጓሚ እንዳልነበር፣ ስለዚህ አማርኛ ያደገው ሌሎች ቋንቋዎችን በመግደል እንደሆነ፣ ከዚህም አኳያ የቋንቋ ጥያቄ የዴሞክራሲ ጥያቄ እንደሆነና በተማሪዎች እንቅስቃሴም እንደነበር። ይህ ሁኔታ በሕዝቦች ትግል እልባት አግኝቶ ባለፉት 3 ዓመታት እያንዳንዱ ብሔር ብሔረሰብ ራሱን እንዲያስተዳድር ሲደረግ በራሱ ቋንቋ እንዲዳኝ፣ እንዲማርና ልምድ በማድረግ ቋንቋውን እንዲያሳድግ ማስቻሉን አስታውቀዋል። 3.34 ሻለቃ አድማሴ ዘለቀ ከአዲስ አበባ። ሻለቃ አድማሴ አማርኛ የፌዴራል መንግስት የሥራ ቋንቋ እንዲሆን የመቀበሉ አስፈላጊነት ቋንቋው ቀደም ብሎ ስላደገና አብዛኛው የኢትዮጵያ ሕዝብ ስለሚናገረው እንደሆነ፣ በኃይለ ሥላሴ ዘመነ መንግስት በክልል 5 ሶማሌ የተለያዩ ቦታዎች ትምህርት ቤቶች ተሰርተው የሚማር ባለመገኘቱ የተወሰኑ የአካባቢው ሰዎች ልብስ ተገዝቶላቸው ወደ አዲስ አበባ መጥተው እንደተማሩና እንጀራ መብላት እንደተለማመዱ፣ በአካባቢው ፍርድ ቤትም የተርጓሚ ችግር እንዳልነበርና ከአማርኛ ቋንቋ ውጪ በመጻፉ የተከሰሰ ሰው እንደሌለ፣ አፄ ኃይለ ሥላሴ ለኦሮሞና ለኦሮምኛ ቋንቋ ክብር እንደነበራቸውና የንጉሱም ሆነ የእርሳቸው የብሔረሰብ ሁኔታ ሲታይ ከኦሮሞ ጋር የመቀላቀል ሁኔታ እንዳለው አስታውሰው የአባቶቻቸውን የዘር ሐረግ ቆጥረዋል። አያይዘውም እንግሊዞች አዲስ አበባ ሲገቡ ኦሮሞና አማራን ለያይተው መንግስት ለማቋቋም ቢሞክሩም አማራና ኦሮሞ በመጋባትና በመዋለድ በመዋሃዳቸው ለመለያየት እንዳልቻሉ፣ በመሆኑም አማራና ኦሮሞ ጠላት ሆነው እንደማያውቁ፣ እንዲሁም አንድ መንግስት በሌላው መንግስት ሲተካ በደርግ ጊዜ እንደታየው ያለፈው መንግስት እንዳይተካ። አጀንዳውን ለማስጸደቅ የተሰጠ ድምፅ በ523 ድጋፍ በ2 ተቃውሞ በ1 ድምፀ ተአቅቦ አንቀጹ ጸድቋል። 3.4 የመገንጠል መብትን በተመለከተ። 3.4 1 አቶ አባተ ኪሹ ከደቡብ ክልል። አቶ አባተ የራስን ዕድል በራስ መወሰን እስከ መገንጠል መብት አናሳ ወይም ሰፊ በመሆን የተሰጠ ወይም የግለሰብ መብት ሳይሆን ለሁሉም ብሔር ብሔረሰብ ሕዝብ የተሰጠ መብት መሆኑና ይህንን የሚያረጋግጠው አንቀጽ 39 የሕገ መንግስቱ እምብርት ወይም ምሰሶ እንደሆነ፣ ያለፈው የኢትዮጵያ ጦርነትና የስደት ታሪክ እንዳይቀጥል ከተፈለገም ይህን መብት ተቀብሎ የሕገ መንግስቱ ምሰሶነት ማረጋገጥ እንደሚያስፈልግ አሳስበዋል። ቀጥሎም እስከ መገንጠል የሚለውን ቃል እንደሚወዱትና እንደሚያከብሩት፣ ከሁሉ ነገር በበለጠ ልዩ ደስታ እንደሚሰጣቸውና ለቀጣዩም ዋስትና መሆኑን እንደሚያምኑበት ጠቁመው ይህ ስሜትና እምነት የእሳቸው ብቻ ሳይሆን 99% የሚሆነው የኢትዮጵያ ሕዝብ እንደሆነ ገልጸዋል።
3.42 አዲሱ ለገሰ ከአማራ ክልል። አዲሱ የራስን ዕድል በራስ የመወሰን ጥያቄ ደራሽ ፖለቲከኞችና ደራሽ ታጋዮች እንደ ፖለቲካ ጥያቄ የሚለማመዱበት፣ ማንም በየጓዳውና በየመንገዱ የሚያነሳውና የሚለማመድበት ሳይሆን ለዘመናት ሕዝቦች ያለፉበት ከ40 እስከ 50 ዓመት ጀምሮ የነበረ የሕዝብ ጥያቄ መሆኑን አስመልክተው፣ ለነፍጠኞች ግን ይህን ጥያቄ ማንሳት ማለት የመጨረሻ ሞታቸው ህልፈታቸው በመሆኑ እንደሚያንገብግባቸው፣ የመጨረሻ በትር የሚሉት ነገር ግን ሁሌ ህዝቦች ላይ ለማነሳሳት ጥረት ቢያደርጉም በትሩ ግን መልሶ ራሳቸውን እንደሚገርፋቸው ጠቅሰዋል። አያይዘውም በህዝቦች ላይ በትር አንስተው ነገር ግን ራሳቸው ምላሻቸውን የተቀበሉትና ሞት አፋፍ ላይ የሚገኙት ያለቀላቸው ነፍጠኛ ገዢ መደቦች ዛሬም የፈለጉትን ያህል ቢያወሩ የሞተ አህያ ጅብ አይፈራ ሆኑ እንጂ ምንም ለማድረግ እንደማይችሉ አመልክተው፣ አንቀጽ 39 የአማራው ጭቁን ህዝብም አብሮ የታገሉለትና ለወደፊትም የሚታገሉለት ለዘመናት የተዋደቁለትን የህዝብ ጥያቄ የሚፈቱ፣ እኩልነትን የሚያመጡና አዲስ ታሪክን የሚያበስሩ በመሆናቸው እንዳለ መጽደቅ እንዳለባቸው ገልጸዋል። 3.43 አቶ ኩማ ደመቅሳ ከኦሮሚያ ክልል። አቶ ኩማ የራስን ዕድል በራስ መወሰን እስከ መገንጠል መብት ጥያቄ የጥቂት ፖለቲከኞች ጥያቄ ወይም በማር የተለወሰ ሬት ሳይሆን የኦሮሞ ሕዝብ ታሪኩ፣ ባህሉ፣ ቋንቋው እንዳይከበር ማንነቱ እንዲናቅ ያደረጉ፣ ሳይወድ በግድ በኃይል መብቱን አፍነው የባርነት አንድነት ሊጭኑበት የተንቀሳቀሱትን ነፍጠኞች የታገለ ጥያቄ እንደሆነ፣ ይህ ትግልም ብዙ ጀግኖች የተሰዉበት፣ ለእስራት የተዳረጉበት፣ እናቶች ጡታቸውን የተቆረጡበት፣ አባቶች የተሰለቡበት፣ ዘር እንዳይረባ የተደረገበትን የነፍጠኞች አረመኔያዊ ድርጊት ለማስወገድ የተካሄደ ትግል መሆኑን፣ ነፍጠኞች ያለፈውን አታንሱ እርሱት ቢሉንም እኛ ግን ቁስላችን ስላልዳነ ዳግም ለማንሳት እንገደዳለን ሲሉ ገልጸዋል። 3.44 አባይ ፀሐዬ ከትግራይ ክልል። አባይ የብሔር ብሔረሰቦች መብት እስከ መገንጠል የመከበር መብት የኦሮሞ፣ የሶማሌ፣ የአፋር፣ የቤኒሻንጉል እንዲሁም መላው የደቡብ ኢትዮጵያ ብሔር ብሔረሰቦች ሕዝቦች ተጨፍጭፈው መሬትና ስልጣናቸውን ተነጥቀው ማንነታቸውን እንዲክዱ ተደርገው በቋንቋቸው እንዳይጠቀሙ ባህላቸውን እንዳያከብሩ ተከልክለው በአጠቃላይ የጭቆና ቀንበር ተጭኖባቸው የዛሬይቱ ኢትዮጵያ ጥያቄ እንጂ ዛሬ የተነሳ ጥያቄ እንዳልሆነ፣ ከዚህ ጊዜ ጀምሮም እስከ ዛሬ ጥያቄውን እውን ለማድረግ ጭቁኑ ሕዝብ በየገጠሩና በየከተማው በየጫካው ሲታገልና መስዋዕትነት እየከፈለ እንደቆየ፣ ከዚህም አኳያ ትግሉ በሀገሪቱ ከተደረጉት ትግሎች ሁሉ ረጅም እንደሆነ አስረድተዋል። አክለውም የአፄ ምኒልክን ስርዓት በመቃወም የወላይታ ሕዝብ ባደረገው ጦርነት ከ120,000 በላይ ሕይወት እንደጠፋ፣ በ1971 ዓመተ ምህረት የደርግን ስርዓት በመቃወም የሲዳማ ሕዝብ አመጽ በማስነሳቱ እንደተጨፈጨፈ፣ ኦሮሞና ሌሎች ጭቁን ብሔር ብሔረሰቦችም በዝባት ሲወራቸው ባደረጉት ትግል ተመሳሳይ ዕጣ እንደደረሰባቸው በመጥቀስ በረጅሙ ትግል የሕዝቡ ተስፋምተዋል። ቀጥለውም የብሔር ብሔረሰቦች መብት እስከ መገንጠል የመከበሩን ጉዳይ በሕገ መንግስቱ እንዲካተት የገጠሩም ሆነ የከተማው ሕዝብ እንዲሁም አርብቶ አደሩም ሆነ ምሁሩ ሳይቀር ጥያቄውን ከተለያዩ ሀገሮች ተሞክሮ በማዛመድና የወደፊት ዕድሉን አብሮ ከመኖር ፍላጎት ጋር በማጣጣም ተወያይቶ ሀሳብ እንደሰጠ፣ ይህም አልበቃ ብሎት ተወካዮቹ እንዲያጸድቁለት በዴሞክራሲያዊ መንገድ መርጧቸው ጉባኤው መሰየሙን እና ጉባኤው በጉዳዩ ላይ ሰፊ ውይይት ማድረጉን ገልጸዋል። አቶ አባይ ፀሐዬ ማብራሪያቸውን በመቀጠልም የብሔር ብሔረሰቦች መብት እስከ መገንጠል ያለ ገደብ መከበሩ የኢትዮጵያ ብሔር ብሔረሰቦች ራሳቸውም ሆኑ ተወካዮቻቸው ተወያይተው ያለማንምና ያለምንም አስገዳጅነት በማዕከላዊ መንግስት ስር አንድነት እንዲመሰርቱ፣ ምንጭነታቸውን እንዲያረጋግጡ፣ አንድነቱን ለማፍረስ በፈለጉም ጊዜ በፈቃዳቸው ስልጣናቸውን ከማዕከላዊ መንግስት ሊነጥሉ ከማስቻሉም በላይ የአንዱ ብሔር ብሔረሰብ ጥያቄው በቂ ምክንያት የለውም ወይም ጥያቄ የውጭ እጅ አለበት በሚሉና በሌሎች ምክንያቶች ተቀባይነት ሳያገኝለት ቀርቶ ሕዝቡን ለጦርነትና ለግጭት እንዳያመራ እንዲሁም ለዳግም ሰብአዊና ዴሞክራሲያዊ መብቶች ረገጣ እንዳይጋለጥ ሊከላከል እንደሚያስችል አስረድተዋል። 3.45 ጀንበሬ ገብረ መድህን ከአዲስ አበባ።
ጀንበሬ በክልል 14 አዲስ አበባ ከሚኖሩ ከግማሽ ሚሊዮን የሚበልጡ የጋሞ ብሔረሰብ አባላት ከተረገጡትና ወደኋላ ከቀሩት ብሔር ብሔረሰቦች አንዱ መሆናቸውን፣ ማንኛውም ብሔር ብሔረሰብ ራሱን የማስተዳደር መብት ከተሰጠው መገንጠሉ ለማንም እንደማይጠቅምና የኢትዮጵያ ሕዝብ ተሰባጥሮ የሚኖር በመሆኑ የራስን ዕድል በራስ የመወሰን መብት የመገንጠል መብትን በሕገ መንግሥት ስታካትት ኢትዮጵያ የመጀመሪያው ሀገር መሆኗንና በአንቀጽ 8 የኢትዮጵያ ብሔር ብሔረሰቦች የሉዓላዊ መብት ባለቤት ናቸው ስለሚል የመገንጠል መብት ከተካተተ ይህ መብት እንዴት ሊተገበር እንደሚችል ጠይቀው የወከላቸው ሕዝብም ሆነ ድርጅት የመገንጠል ጥያቄን እንደማይደግፉት አመልክተዋል። 3.46 አቶ ዘለሌ ጸጋስላሴ ከአዲስ አበባ። አቶ ዘለሌ በአንቀጽ 39 ንዑስ አንቀጽ 1 ላይ የሰፈረው የብሔር ብሔረሰቦች ሕዝቦች መብት ሳይሆን የማርክሲስት ሌኒኒስት ቅሪት በመሆኑ የተሰማቸውን ሐዘን ሳይገልጹ እንደማያልፉ፣ በአሁኑ ጊዜ ማርክሲስትና ሌኒኒስቶች እንዲሁም እኩይ ተግባራቸው ከስሟል ማለት የሚቻልበት ሁኔታ መኖሩ፣ ሉዓላዊ መንግስት ማድረግ የሚገባው አንዱና ዋነኛው ተግባር የሀገሪቱን የውስጥና የውጭ ክብር መጠበቅ እንደሆነ፣ ይህ የፖለቲካ ጥያቄ በሕገ መንግስት ምላሽ ያግኝ ከተባለ በቅድሚያ የመገንጠል ጥያቄና መብት ሕገ መንግስታዊ ድንጋጌ ሊሆን ይችላል ወይ የሚለውን ጥያቄ መመለስ እንደሚያስፈልግ፣ በእሳቸው አመለካከት መገንጠል ለብሔር ብሔረሰቦችና ለፌዴራሉ ክልሎች እንደ መብት ተደንግጎ ሊሰጥ የሚገባው መብት አለመሆኑን፣ በዓለም ደረጃ በአብዛኛው ሲጠቀሱ የነበሩ የፌዴራል ሶሻሊስት ሀገሮች ሁኔታ ሲታይ በዩጎዝላቪያ፣ በቼኮስሎቫኪያ በተለይም ደግሞ በሶቪየት ኅብረት ሕገ መንግሥት በአንድ ወቅት የመገንጠል መብት በዚህ ምክንያት ሀገሮቹ እንደተበታተኑና የብዙ ዜጎች ደም መፍሰስ እንደደረሰባቸው ከጠቀሷቸው ሀገሮች ውጪ ግን በሕገ መንግስቱ ውስጥ የመገንጠል መብትን ያካተተ ስለመኖሩ እንደማያውቁና ካለ እንዲገለጽላቸው። በመሆኑም የኢትዮጵያን ሕዝብ አከብራለሁ የሚል መንግስት የግድ መሬቱንና ክልሉን ማክበር እንደሚኖርበት፣ ክልሉን እየሸነሸነ ሕዝቡን አከብራለሁ የሚል መንግስት ሊቋቋም እንደማይችል፣ ወደፊት በሕዝብ በሚመረጠው መንግስት ውስጥ የመገንጠል መብት ተካቶ ሀገሪቱ እንድትበታተንና ዜጎችም ደም እንዲፋሰሱ የሚፈልግ ከሆነ የሕዝብ ተወካይነቱና ኢትዮጵያዊነቱ እንደሚያጠያይቅ፣ በእሳቸው እምነት ግን አሁን ጉባኤው በንድፈ ሐሳብ ደረጃ እያዋቀረ ያለው መንግስት የብሔር ብሔረሰቦችን ጥያቄ መፍታት የሚያቅተው እንደማይሆንና የፌዴራል ክልሎች የሚያቋቁሙት መንግስት ሕዝቦችን ይበድላል የሚል ስጋትና ጥርጣሬ እንደሌላቸው፣ በመሆኑም መደንገጉ አስፈላጊ ከሆነ ቢቻል ሉዓላዊነትን የጠበቀ መንግስት እንደሚሆንና የመበታተንም ሆነ የመገንጠል መብት እንደማይፈቅድ መደንገግ አለበት እንጂ ብዙ ጅቦችን ሊያሾልክ የሚያስችል ቀዳዳ መክፈት የመንግስት ባህሪ እንደማይመስላቸው ገልጸዋል። 3.47 አቶ ዳንኤል በላይነህ ከአዲስ አበባ። አቶ ዳንኤል አንድ ሕገ መንግስት ሲጸድቅ የሀገርን አንድነትና ሉዓላዊነት የሚያረጋግጥ እንጂ ስለመፈራረስና መበታተን የሚያወራ መሆን እንደሌለበት፣ ያለፉት የኢትዮጵያ መንግስታት በሀገር አንድነትና ሉዓላዊነት ላይ ያላቸው አቋም የሚያስመሰግንና የሚያኮራ መሆኑን፣ አሁንም ሆነ ወደፊት የሚኖረው መንግስት ይህንኑ መመሪያ መከተል እንዳለበት፣ ይህም የሚሆንበት ካለፈው ድርጊት ጥሩውን ነገር መቀበል ስለሚያስፈልግና ማንኛውም የኢትዮጵያ ሕዝብ አንድነቱን ስለሚፈልግ መሆኑን፣ በመሆኑም ኢትዮጵያን ለፍቺ ድርድር ማቅረብ እንደሌለበት፣ የጉባኤው ዓላማ ለኢትዮጵያ ሕዝብ ፍላጎት፣ ስሜት፣ እድገትና ብልጽግና የሚሆነውን ሕገ መንግሥት ለማጽደቅ እንጂ የኢትዮጵያን ሕዝብ ፍላጎትና ስሜት ፍጹም የሚጻረርና ማንኛውም ኢትዮጵያዊ የማያስበውን የመበታተን ትልቅ አደጋ ለማጽደቅ አለመሆኑ። አክለውም ሁላችንም የያዝነው አቋም የሕዝብ ነው ከተባለና በዚህም መተማመን ካለ፣ የምንሰራው ስራ በእርግጥ ለሕዝብ ከሆነ ከሌሎች አንቀጾች በተለየ የኢትዮጵያ ሕዝብ ውሳኔውን በጉጉት የሚጠብቀውን አንቀጽ 39ን እንደ ሌሎች ጉዳዮች በአብላጫ ድምፅ ከመወሰን ለምን ዳግም ለሕዝብ ውሳኔ ወደ ሕዝብ አይወርድም ሲሉ ጠይቀዋል። 3.48 ሻለቃ አድማሴ ዘለቀ ከአዲስ አበባ። ሻለቃ አድማሴ ጉንዳኖች አንድ ላይ ሆነው እባብ ገድለው መጎተት እንደሚችሉና ለየብቻ እንጎትት ቢሉ ግን እንደማይችሉ፣ ይህም የአንድነት ጠቀሜታን እንደሚያሳይ።
የአሜሪካ መንግስት መመሪያ በአንድነት ሆነን እንቆማለን፣ ብንከፋፈል እንወድቃለን የሚል መሆኑንና ይህንን የኢትዮጵያ ሕዝብም መከተል እንዳለበት፣ ስለዚህ እንደ እንግሊዝና አየርላንድ ሕዝብ ጦርነት በማካሄድ የሀገር አንድነት መጠበቅ አለበት እንጂ የሕዝቦችን መብት ለማስጠበቅ በአማራጭነት የራስን ዕድል በራስ መወሰን እስከ መገንጠል የሚለው መብት እንደ መጨረሻ እርምጃ ተደርጎ መወሰድ እንደሌለበት፣ በመሆኑም በኢትዮጵያ አንድነት ላይ በማንኛውም መልክ ድርድር መኖር እንደሌለበት፣ በሕዝቦች መካከል አንድ ሆኖ መኖርን የሚያጸናውን መገንጠል ሳይሆን ለሕዝቦች ሙሉ መብት መስጠት መሆኑ፣ ሙሉ መብት ማለት ማስታረቅ፣ ቂምን እንርሳ ማለት አንዱ በሌላው ላይ እንዳይነሳ ማድረግ፣ ከ100 ዓመት በፊት የደረሰን ግፍና ስቃይ ከመግለጽ ይልቅ የተደረገውን ግፍና ስቃይ ረስተን አንድነታችንን እንጠብቅ፣ የአባቶቻችንን ቂም በቀል እንርሳ፣ የወደፊቷ ታላቂቱን ኢትዮጵያን እንገንባ በማለት በሬዲዮ መስበክ መሆኑን፣ ከዚህም አኳያ አንዱ ጎሳ ከሌላው ጎሳ ጋር የኢትዮጵያ አንድነት ተጠበቀ ለማለት እንደሚቻል አመልክተዋል። በአሁኑ ጊዜ በዓለም ላይ አብዛኛው ሀገሮች የሀገራቸውን ልዕልና የማይደፈርና የማይገሰስ መሆኑን በሕገ መንግስታቸው እንዳካተቱ እንጂ የራስን ዕድል በራስ መወሰን እስከ መገንጠል የሚል እንዳልጠቀሱ፣ ስለዚህ የፈለገ ይገንጠል የሚል ሳይሆን የኢትዮጵያ አንድነት አይደፈርም፣ አይገሰስም፣ ሉዓላዊነቷና ጠረፏ የተጠበቀ ነው የሚል እንደሆነና በኢትዮጵያ ሕዝብ ስም እንደሚለምኑ አስታውቀዋል። ሻለቃ አድማሴ ስለራሳቸው ሲገልጹ በጉባኤው እሳቸው ባይኖሩ ኖሮ ማን እንደሚሰደብና እንደሚተች እንደማያውቁና በዚህም በኩል ለጉባኤው ባለውለታ እንደሆኑ ገልጸዋል። አጀንዳው የጸደቀበት የድምፅ መጠን በ506 ድጋፍ፣ በ5 ተቃውሞ፣ በ2 ድምፀ ተአቅቦ አንቀጹ ጸድቋል። 3.5 መሬት የመንግስት ይሁን የሚለውን በተመለከተ 3.5 1 አቶ ጃተኒ ታዴ ከኦሮሚያ ክልል። አቶ ጃተኒ መሬት አይሸጥም አይለወጥም የሚለው በኢትዮጵያ ሕዝብ ዘንድ 100% ተቀባይነት የሚያገኝና ሕዝቡን የሚያስደስት ነፃነትና ብርሃን አገኘን ብሎ የሚያስፈነጥዝ እንደሚሆን እምነታቸው መሆኑን ገልጸው ዛሬ ይህ ውሳኔ በመወሰኑ ነፍጠኞች ጨለማ የገቡበት ቀን ሕዝብ ግን ከ100 ዓመት በኋላ ነፃ ይወጣ እንደሆነ ጠቅሰዋል። 3.52 አቶ ወርቁ ተሰማ ከአማራ ክልል። አቶ ወርቁ በ1982 ዓመተ ምህረት የኢህአዴግ ሰራዊት የወሎን መሬት ከረገጠ ወዲህ መሬት የሕዝብ መሆኑ በትክክል ስለተረጋገጠ በግዳጅ ሰፈራ የተወሰደው የሞተው ሞቶ የተረፈው ወደ ቀዩ ስለተመለሰ ወጣቱም አግብቶ ለወግ ሊበቃ ስለቻለ ከሞት የተረፈው ወታደርም ለቤቱ ስለበቃ ገበሬውም የግምት ግብር ወዘተ ተነስቶለት የምርቱ ተጠቃሚ ስለሆነ በተለይ ለወሎ ሕዝብ ዳግም እንደ መወለድ መሆኑንና አማራውም ትክክለኛ የብሔር አባልነቱን ማረጋገጥ እንደቻለ ጠቁመው አማራ ጠላቱን የሚያንበረክክ ጀግና መሆኑንም ከኢህአዴግ ጎን ተሰልፎ ለኢትዮጵያ ሕዝብ ነጻነት ባደረገው ተጋድሎ በከፈለው መስዋዕትነት ማረጋገጡን አስረድተዋል። ገበሬው በፊትም መሬት እንዳይሸጥ እንዳይለወጥ እንደተዋጋና አሁንም በጋራ ይዞታነት እንዲጸና እንደሚታገል ገበሬው ለዚህ መድረክ ወክሎና የሞፈር ምልክት አስይዞ የላካቸው መሬት በመንግስትና በሕዝብ ይዞታ ስር ሆኖ እንዳይሸጥ እንዳይለወጥ በመሆኑ አንቀጽ 40 ባለበት መልኩ መጽደቅ እንደሚገባው ገልጸዋል። 3.53 ወይዘሮ አጸደ ገብረ መድህን ከትግራይ ክልል። ወይዘሮ አጸደ የትግራይ አርሶ አደር ባለፈው ስርዓት ባለመሬት እንዳልነበረ ወንዱ የባለመሬት ገበሬ ሲሆን ሴቷ ደግሞ የባለመሬቶች ወፍጮ ሰራተኛ ነበረች። በክልሉ ሴት ልጅ ለትዳር በሬዎችን ይዛ ብትሄድም በሬዎቹ አርሰው ከደከሙ ወይም ከሞቱ በኋላ በመካከሉ ፍቺ ቢያጋጥማት ባዶ እጇን እንጂ ምንም ነገር ይዛ እንደማትመለስ ከ1969 ዓመተ ምህረት ጀምሮ ግን በተለይ በትግራይ ትግል የጀመረች መሆኗን በዚህም የትግል ውጤት መሬትን እኩል የመጠቀም መብት በማግኘቷ ችግር ሲያጋጥማት ባዶ እጇን ሂጂ። በአጠቃላይ መሬት የሁሉም ሀብት ስለሆነ መሸጥ መለወጥ የሚለውን ሐሳብ ተቃውመዋል። 3.54 ዶክተር ተከተል ፎርሲዶ ከደቡብ ክልል። ዶክተር ተከተል መሬት ይሸጥ ይለወጥ ማለት ቋንቋ፣ ሃይማኖት፣ ባህልና በአጠቃላይ ማንነት ይሸጥ ይለወጥ ማለት መሆኑ ጉዳዩ ከግል ሕልውና መብት እንዲሁም ከመሰረታዊ ኢትዮጵያዊነት ጋር የተቆራኘ በመሆኑ ገበሬውን ሕልውናህን ሽጥ ብሎ መስበክ አግባብ እንዳልሆነ፣ አርሶ አደሩ እትብቱ የተቀበረበትን ቦታ እንዲሸጥ መገፋፋት ጭሰኝነትን፣ ባርነትን፣ ስደትንና ሀገር አልባነትን ለአርሶ አደሩ መመኘት እንደሆነና ከዚህ በፊት ባርነት በኢትዮጵያ አይኖርም ብሎ የተቀመጠውን አንቀጽ ነፃ እንደሆነ ገታ እንዲጸድቅ ደግፈዋል። 3.55 አቶ ዮሐንስ አሰፋ ከአዲስ አበባ። አቶ ዮሐንስ መሬት መሸጥ መለወጥ አለበት የሚለውን ሐሳብ በመደገፍ በሰጡት አስተያየት መሬት በተፈጥሮ የተገኘ ሀብት መሆኑንና በሥራ ላይ ውሎ ጥቅም ሊሰጥ የሚችለውም ሰው በካፒታሉና በጉልበቱ በመጠቀም ማልማት ሲችል እንደሆነ ጠቁመው፣ በረቂቅ ሕገ መንግሥቱ መሬት መሸጥ መለወጥ እንደሌለበት ቢመለከትም ማከራየት እንደሚቻል ስለሚፈቅድ በሁለቱ ጽንሰ ሐሳቦች መካከል ግጭት እንደሚታይ፣ አርሶ አደሩ መሬቱን መሸጥና መለወጥ እንደሚችል ቢፈቀድና በአጠቃላይ በንብረቱ ላይ የማዘዝ መብት ቢሰጠው ከፈለገ ከተማ ገብቶ አሊያም እዚያው ሆኖ ሌሎች ስራዎች ማስፋፋት እንደሚችል፣ ችግር ቢያጋጥመው እንኳን መሬቱን ሽጦ ከችግሩ ሊላቀቅ ስለሚችል ዋስትናና አስተማማኝ ዴሞክራሲ እንዲኖር መሸጥ፣ መለወጥ፣ ማከራየትና ማውረስ የሚሉት በረቂቁ መካተት አለባቸው የሚል ሐሳብ አቅርበዋል። 3.56 ሻለቃ አድማሴ ዘለቀ ከአዲስ አበባ። ሻለቃ አድማሴ በአንቀጽ 40 የሰፈረውን ረቂቅ በመቃወም መሬት የመንግስትና የሕዝብ የጋራ ሀብት ይሁን የሚለው መላው የኢትዮጵያ ሕዝብ ከዳር እስከ ዳር እንዳልደገፈው ጠቁመው፣ በሕዝብ ፍላጎት ላይ የተመሰረተ ባለመሆኑ ሕዝብን ጭሰኛ የሚያደርግ እንደሆነ ገልጸዋል። የዩኒቨርሲቲ ተማሪዎች ደማቸውን ያፈሰሱበትና የሞቱለት መሬት ለአራሹ ይሁን ብለው እንጂ የመንግስት ጭሰኛ ይሁን ብለው እንዳልሆነ፣ መሬት በሕዝብ እጅ በነበረበት ጊዜ አዲስ አበባ በቅርጫት ዳቦ በትሬንታ ኳትሮ ጤፍ ትገዛላችሁ ወይ እየተባለ ይዞር እንደነበር፣ መሬት የመንግስት ነው በተባለበት ጊዜ ግን ጠኔ እንደገባና ለዳቦ ሌሊት ተነስቶ ወረፋ መጠበቅ እንዳስከተለ፣ መሬት በግል ይዞታ በሆነበት በአሜሪካ 3% ገበሬ የእኔ መሬት ነው ብሎ ስላረሰ የአሜሪካ ሕዝብን ችሎ ለሌላው እንደሚመጸውት፣ መሬት የመንግስት ይሁን ያሉ ሀገሮች ግን ጠኔ ስለበዛባቸው ከዳር እስከ ዳር ልመና ላይ እንደሆኑና በሀገራችንም ይህ ሊያጋጥም እንደሚችልና ሰው ሁልጊዜ የእኔ ነው ብሎ ካልሰራ ከጠኔ በቀር ምንም ነገር አለመኖሩን፣ በኮሚኒስት ሀገሮች እንደታየ መሬት የመንግስት ይሁን የሚለው ፍልስፍና የመጣው ከኮሚኒዝም እንደሆነና እነሱም አላዋጣ ብሏቸው ተሰባብረው እንደወደቁ አሁን መሬት የግል ሀብት ሆኖ በሕገ መንግስታቸው መደንገጉን ገልጸዋል። አክለውም በዚህ ስርዓት ህዝቡ እያለቀሰ ስለሚገኝ ህዝቡ ይወስን ከተባለ ለምን አይጠየቅም? ርስትህን መሸጥ መለወጥ ወይም ጭሰኝነትን ትመርጣለህ ቢባል መሬቴን እንዳልሸጥ እንዳልለውጥ በሕግ ልከልከል የሚል ሰው እንደማይገኝ፣ የሽግግር መንግስቱ ትልቁ ችግር ግን ለአንተ እኔ አውቅልሃለሁ አንተ አትናገር ቀበሌ ይናገር ማለቱ እንደሆነ አመልክተዋል። 3.57 አቶ ዳንኤል በላይነህ ከአዲስ አበባ። አቶ ዳንኤል ትናንት ጉባኤው የብሔር ብሔረሰቦች ሕዝቦች መብት ሳይሸራረፍ እስከ መገንጠል ይከበር የሚለውን ሲወስን መሬትን የመሸጥና የመለወጥ መብትም ከብሔር ብሔረሰቦች ሕዝቦች መብት ተነጥሎ የማይታይ መሆኑን፣ መሬት ካልተሸጠ ካልተለወጠ ግለሰብ የራሱን ኑሮ አሻሽሎ ለማህበረሰቡ የጋራ ብልጽግና አስተዋጽኦ እንደማይኖር፣ የመሬት ተጠቃሚነት ከግለሰብ የጉልበት ታታሪነትና ከካፒታል ጋር የተያያዘ ስለሆነ የባለቤትነት ስሜት እንዲፈጥርበት መሬት እንደ ግል ንብረት ተቆጥሮ በሕገ መንግስቱ ዋስትና ሊሰጠው ይገባል ሲሉ ገልጸዋል። በተጨማሪም ይህን ያላሟላ የዴሞክራሲ ስርዓት ጠንካራ መሰረት ላይ የተገነባ ስለማያደርገው የግለሰብ መብትን በተሟላ መልኩ ለማስከበርና ለዴሞክራሲ አስተማማኝ መሰረት ለመጣል የግለሰብ የመሬት ሀብት ባለቤት መሆን እንደ መሰረታዊ መብት ተቆጥሮ ዋስትና ሊሰጠው እንደሚገባ አስገንዝበዋል። ሰው በጥረቱ ለሚያፈራው ሀብት ባለቤት ማድረጉ በነፃ ገበያ ለሚመራ ኢኮኖሚ መሰረት እንደሆነ፣ አንድ ግለሰብ መሬትን በግዢ ወይም በውርስ የሚያገኘው ካፒታሉ ስለሆነ እንደ ማንኛውም ካፒታል ሊሸጠው ሊለውጠው መቻል እንዳለበት፣ ይህ ካልሆነ ግን ግለሰቡ ካፒታሉን ሊያሳድግ እንደማይችልና ለነፃ ገበያ መሰረታዊ ከሆኑት ሶስት ነገሮች ማለትም መሬት፣ ጉልበትና ካፒታል መካከል አንደኛው መሬት ስለሆነ በአንድ በኩል ነፃ ገበያ እናራምዳለን ካልን በሌላ በኩልም መሬት የመንግስት ነው የሚለውን ሐሳብ ካስፋፋን ሁለቱ ሐሳቦች ስለሚጋጩ ጉባኤው ጉዳዩን ሊያጤነው እንደሚገባ አስቧል። አጀንዳው የጸደቀበት የድምፅ መጠን በ495 ድጋፍ በ4 ድምፀ ተአቅቦ ያለምንም ተቃውሞ አንቀጽ 40 ጸድቋል።
ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስክንገናኝ መልካም ጊዜ ተመኘን።